አመሰግናለሁ። ስሜ ቢያድግልኝ በላይ ይባላለሁ። የአርበኛ ዘመነ ካሴ ከአርበኛ ዘመነ ካሴ ከቅርብ አጃቢዎቹ አንደኛው ነኝ።
የዛን ጊዜ አንተ ነበርክ ወይ? እንደው ስለነበረው ሂደት ምን ታስታውሳለህ? አጠቃላይ ሂደቱ የምታጫውተኝ።
መልካም። ግንቦት 12 2014 ዓመተ ምህረት እንግዲህ የተፈጠረው ምንድን ነው በወቅቱ እና ምንድን ነው የሆነው? ያው ማለት መንግስት ከወሎ ከዘመቻው ከተመለስን በኋላ በተለያዩ ስበቦችን የተለያዩ ስበቦችን እየፈጠረ ይተነኩሰን ነበር። ማለትም በወቅቱ የነበርነው ባህር ዳር ከተማ ላይ የነበር ነው። አርበኛውን ይዘን እዛን የነበር ነው እና በተለያዩ ምክንያቶች ይተነኩሰን ነበር እና እኛም ያው ትንኮሳውን እንትን ሲል አንድ ከገባ ወጣ እያልነው ወደ ገጠራማ ክፍል እናሳልፍ ነበር። ወደዛ ምንሄድ ነበረ እና እንግዲህ እውነት ለመናገር ከተማው ላይ ለመቀመጥም የሚከለክለን አንዳችም ነገርም አልነበረም። ያው ካለን እንትን አንጻር እንጂ ገባ ወጣ የነበረው ማለት ነው። እና ምንድን ነው የተፈጠረው? በወቅቱ ነገሩ እንትን እየከረረ ሄደ። ምክንያት መንግስት ወይም አብይ በጦርነቱ አማካይነት ጦርነቱን ተጠቅሞ የአማራ ኃይሎች መነሳታቸውን ያወቀ ይመስለናል እና ከመሆኑ የተነሳ በእንጭጩ ለማጥፋት እንቅስቃሴ ጀመረ ማለት ነው። እንቅስቃሴ ሲጀምር ምንድነው ያለው? ህግ ማስከበር ብሎ ጀመረ። በዚህ አጋጣሚ እኛ እና መሪያችን በመሪያችን አማካኝነት ወደ ትውልድ ቦታው ወይም ደግሞ ኢዶንጋ አካባቢ ላይ ጎቸው አካባቢ ማለት ነው። ወደዛ ወደ እናቱ ሰፈር ያለበት ነው። ወደዛ ሄድን ማለት ነው። ወደዛ ሂደን ከትመን ባለበት ሰዓት ላይ እንግዲህ ከዕለታት አንድ ቀን ያው እንግዲህ ቀኑ ደረሰ፣ ሰዓቱ ደረሰ። ግንቦት 12 ጠዋት 12 ሰዓት ላይ ንጋት አካባቢ ማለት ነው። ከሰፈሩ ወይም ደግሞ ከወላጆቹ ሰፈር በቅርብ ርቀት ወጣ ብለን የሆነ ጫካ ላይ አድረን እየተመለስን ባለበት ሰዓት ላይ ነበረ እና የተወሰነ ተተጓዝን በኋላ ተሰልፈን እየሄድን እያለ እውነት ለመናገር ከመሪያችን አርበኛ ዘመነ ካሴ ፊት ለፊት ሁለት ልጆች ነበሩ። እሱ ሶስተኛ ላይ ነው የነበረ እና እየሄድን በነበረበት ሰዓት ላይ ማንም ሳይ እንዳጋጣሚ እውነት ለመናገር አንገቱን ደፍቶ ማየት አይወድም። በአንድ አቅጣጫም እንደዚህ አተኩሮ ማየት መቆየትም አይወድም። አንገቱን ወዲያና ወዲህ እያለ ማየት ይወዳል እና በቅጽበት ወደ ግራ ሲመለከት እሱ በቅጽበት ወደ ግራ ሲመለከት እንደገና የሆነች ውሻ ስትጮህ ተገጣጠሙ ማለት ነው። አርበኛ ዘመነ ካሴ ማለት ነው። ሲገጣጠሙ ቆዩ ቁሙ አለን ማለት ነው። ከዛ ስንቆም ሁሉም ባለበት ሲቆም ምንድን ነው ብለን ቆመን እሱ ወዳየበት ስንመለከት ያው በወቅቱ የነበረው የአማራ ልዩ ኃይል አስታውሳለሁ፣ ጣና ብርጌድ ይመስለኛል፣ መከላከያ፣ እንደገና ኮማንዶዎች በጥምረት እንትን ያሉት ኃይል በዛ በኩል አሰሳ በትንሹ አሰሳ እያደረገ ይመለከታል ማለት ነው። ሁላችን እንደዛ ተመለከተ። ከዛ ጠላት እንደመጣ አየን፣ ወደኋላ እንድንመለስ አዘዝን ማለት ነው። ወደኋላ እንድንመለስ ካዘዝን በኋላ ያው ለሱ እውነት ለመናገር ከተማው ትንሽ አስቸግረው ቢሆን እንጂ ጫካው ቤቱ ማለት ነው ለሱ ለዘሜ ማለት ነው። ለዘሜ ጫካው ሁለ ነገሩ ነው። እያንዳንዷን መግቢያ መውጫ፣ እያንዳንዷን የትኛዋ ቦታ ላይ የትኛው ታገለግለኛለች፣ የትኛው ቦታ ላይ የትኛው ይቀመጣል የሚል ለይቶ ያውቋል ማለት ነው። እና ቶሎ ወደ ኋላ ተመለስና በቅጽበት ጠላት እኛን አይቶናል። እንዳልኩ በስተግራ በኩል እየሰፋ መጣ። እኛም ቶሎ ብለን ምንም ሳይደናገጥ እናንተን ሳይል እኛ ግራ ገብቶናል። እሱ ቦታ ቦታ ሲያዝ ቦታ ቦታ ሲዞን እያለ እኛ እንሂድ እንውጣ በሚል እሱ ደግሞ ለምንድን ነው የምንሄድ? እውነት ለመናገር አይደለም 12 ልጆችን የያዘ ከሱ ጋር 12 ማለት የያዘ ቀርቶ በቃ 1000 ምናምን ኃይል ያሰለፈ በዛ ሰዓት ያሳየን ባህሪ ማለት ነው። እና የት ነው የምንሄደው? እንገጥማለን አለ።
ወይላልና እንግዲህ እኛ ቦታ ያዝን መጡ። ይህ እንግዲህ ከእጅ ቦምብ ጀምሮ እስከ ዲሽቃ ድረስ ያልተተኮሰ መሳሪያ አልነበረም። ያልተተኮሰ መሳሪያ አልነበረም። ብዙ ጥሮች ሰምተን ተባሉ። እኛም አድፍጠን ቆየና እየተጠጋ በመጣ ሰዓት ላይ የመሪያችንን ድምፅ በሰማን ሰዓት ተኩሱ የሚል ድምፅ ሰማን። ያው ተኩስ ልውውጥ ተደረገ ማለት ነው። በዚህ መሀል ላይ የዚህ ታሪክ ለመናገር ዋና ባለቤት ይሆናሉ የማስበው የመራዊና አካባቢው ከገጠራማው እስከ ከተማው የነበረው የህዝቡ የወጣቱ ሞራልና ለመሪያቸው የነበራቸው አሰላለፍ ይገርመኝ ነበረ። እናቶች ሳይቀሩ ነበረ መጥረቢያ ይዘው የወጡት ማለት ነው። እና ያን ኃይል እንደዛ ሆኖ የመጣን ኃይል ከበስተጀርባው እንደመጡበት ሲያቅ እኛም ያንን የመከላከል ውጊያ አድርገን ወደኋላ ስናፈገፍግ ጠላት እንደገና አፈሙዙን አዙሮ እኛ እንደማያገኝ ሲያቅ አፈሙዙን አዙሮና ወደ ህዝቡ ተኮሰ። ብዙ ልጆችም ተሰውቷል። በዚህ አጋጣሚ አሁንም ቢሆን አንድ ሳላነሳው የማላልፈው ነገር ቢኖር የአርበኛ ዘመነ ካሴ ታላቅ ወንድም ንብረቱ ካሴ ከመኝታው በደመ ነፍስ ተነስቶ ከኋላ የተኮሰው ተኩስ አሁንም ቢሆን ከጠላት ኋላ ማለት ነው። አሁንም ቢሆን አእምሮ ላይ ይመላለስ። ያ ነገር ከተፈጠረ በኋላ እንግዲህ እኛ ቦታውን ለቀን ወደ ተሻለ ቦታ ከተንቀሳቀስን በኋላ ዲሽቃ ሳይቀር ወደ ህዝቡ የተኮሰ ማለት ነው። ቢሆንም ግን ያንን የዲሽቃ ተኩስ እና የብሬን ተኩስ የክላሽ ተኩስ ተቋቁሞ መሪውን ለማትረፍ የመራዊና የአካባቢው ማህበረሰብ ያደረገው ተጋድሎ መቼም የማይረሳ ነው። በተመሳሳይ የአርበኛ ዘመነ ካሴ እናት የእሱ እናት ብቻ አይደለችም፣ የእኛም እናት ናት ብለን የምናስበው እናታችን ናት። ያደረገችው እንዴት ሀሳቡ እንደመጣላት ሁላ እኔ ለእኔ ታምር ነው። የቀፎን አንደበት ተነጋግታ ንቡን እዛ የመሸገውን ኮማንዶ ንቡ ተገልብጦ ላያቸው ላይ እንዲወጣ አድርጋ የተዋጋችበት መንገድ እኔ እንጃ ለታሪክ ለዘላለማዊ ታሪክ የሚቀመጥ ነው ብዬ ነው የማስበው። በአጭሩ የነበረው ሁኔታ ይሄ ነው።
እስኪ ቢያድጌ ጥሩ እያጫወትከኝ ነው። የመሪያችን ራስ አርበኛ ዘመነ ካሴ ሚና እንዴት ይገለጻል? ያኔ ውጊያው ላይ የነበረው ተሳትፎ እስኪ እሱን አስታውሰኝ።
የአርበኛ ዘመነ ካሴ ሚና አንደኛ ሁለ ነገሩን ተቋቁሞ ቅድም እንዳነሳው ከሱ ጋር 12 ሰው እዛ ላይ ቦታው ላይ ውጊያው ላይ እንደነበረ ሳይሆን 1200 ወይም ከዛ በላይ ጦር እንደነበረ ማስመሰል ለኛ act ማድረግ የመሪነት ባህሪውን ያሳየ፣ እውነት ለመናገር በቃ ትክክለኛ መሪነቱን ያሳየ ባህሪ ነበር። በዛ ላይ የጠላትን የስነ ልቦና ሁኔታ የተረዳበት የመከላከሉን ውጊያ አድርገን በእነሱ ላይ የሞራልም ሆነ የተኩስ ብልጫ ወስደን ወደኋላ እንዴት መውጣት እንዳለብን ሲያሳየኝ ወይም ሲነግረን ያንን ነገር በዛ ሲገልጸው እውነት ለመናገር አይደለም እኔ እንጃ በምን እንደምገልጸው አላውቅም። በቃ የ40 እና የ30 ዓመት የመከላከያ ወይም ደግሞ የወታደራዊ ethics ተምሮ የመጣ ሰው እንጂ ዝም ብሎ በልምድና በእንትን ወይም ደግሞ በበረሃ ተንከራቶ ያመጣ እንትን አይመስለኝም። የነበረው እንትን ነው።
እስኪ በስም አስታውሰኝ፣ ከእናንተ በኩል የነበሩ ያኔ አብረው የነበሩ የትግል ጓዶች እነማን ነበሩ? ታሪክ ስለሆነ ስማቸውን ማንሳት መልካም ነው።
ያው ከኛ በኩል የነበሩት ያው መሪያችን አርበኛ ዘመነ ካሴ አለ፣ ናቲ አለ።
አሁንም የቅርብ ጠባቂው ነው።
የቅርብ ጠባቂዎች ማለት ነው። አሁን የምጠቅስልህ በሙሉ የቅርብ ጠባቂዎች ናቸው። ናቲ አለ፣ የሸዋስ አለ፣ ሰለሞን አለ፣ ሳህሉ አለ፣ በሪውን አለ። ዛሬ በህይወት ከአብራ አብሮ የሌለ ጓዳችን ዘሪሁን አለ።
ሁሉም ኮማንዶዎች ናቸው።
ሁሉም ኮማንዶች ናቸው። ጆሲ አለ። ያው እኔ ቢያድግ አለሁ። ሌላ እሱ ባለው የሚባል ልጅ ነበረ። እነዚህ ናቸው ያሉት በአጃቢ ደረጃ። ይኸው ሌላ ይኸው ገደፈው አለው፣ ታላቅ ወንድሙ ገደፈው አለ። ጌች የሚባል ልጅ የእህታቸው ባል ነበር አብሮን ማለት ነው።
እንደ የመጨረሻ ጥያቄ ማነሳለህ፣ ያኔ 12 ናችሁ፣ 2014 ግንቦት 12 ቀን ማለዳ 12 ሰዓት ላይ የገጠማችሁት እንደነገርከኝ Republican Guard፣ ይሄ ቦኔት የለበሰ የልዩ ኃይል አድማ ብተና ጨምሮ ሰብሰብ ብለው ነው የመጡ። እናንተ 12 ብቻ ነው የነበራችሁ። ዛሬ ከ3 ዓመት በኋላ ሚሊዮኖች ከጎናችሁ ቆመዋል። ነፍጥ አንግበው ዱሩ ቤቴ ብለው የአማራን ሕዝብ ነፃ ሊያወጣ በርካታ ወጣት፣ ሴት፣ ሕፃን፣ አዛውንት ሳይል ጫካ ላይ ወጥቶ ፋኖ ሆኖ እየታገለ ይገኛልና እንደው ምን ይሰማሃል? ያኔ የነበረውን ክስተት አስበህ ዛሬ ላይ ያለውን የትግል እድገት ስታይ።
በተለይ የዛሬዋን ቀን ዛሬ እና የትላንቱን ሳገጣጥም ትላንትና ወይም ደግሞ የዛሬ 2 ዓመት ማለት ነው፣ 3 ዓመት ማለት ነው አይደለ? የዛሬ 3 ዓመት ግንቦት 12 ቀን የብልጽግና ጮራው የጨለመችበት ቀን፣ የአማራ ሕዝብ የሰቆቃ ጊዜው የመከራ ጊዜው እያበቃ ትንሳኤው የመጣበት ቀን ወይም ደግሞ የትንሳኤው ችቦ የተለኮሰበት ቀን ነበረ ያለት ማለት ነው። የኔ እና ዛሬ ላይ ሳስቡ ያኔ በቃ ምልህ እኔ እንጃ ቃላትም ያጥረኛል። በእርግጥ ህዝቡ ወጥቶ በአደባባይ ፋኖ ነኝ ብሎ ነፍጥ ባያነሳም፣ ያኔ መሳሪያ ይዞ መጥቶ ፋኖ ነበረ። ያ ነገር ነው ዛሬ ተገልጦ በይፋ ዛሬ የምናየው ማለት ነው። ስለዚህ እኔ ከምንም በላይ የድንግል ማርያም ልጅ ማመስገን ማለት በህይወት አቆይቶ በተለይ በተለይ መሪያችን አርበኛ ዘመነ ካሴን ለእኛ ስጦታችን ነው፣ ምልክታችን ነው፣ አርማችን ነው ለአማራ ሕዝብ ብሎም በቃ ጥሩ ኢትዮጵያ እንድትኖረንና የመፈቃቀር የአንድነት ሀገር እንድትኖረን ለሚናፍቅ ህዝብ በሙሉ ስጦታ ነው ብዬ ነው የማስበው አርበኛ ዘመነ ካሴ ማለት ነው፣ ከምቀኞችና ከእንትኖች። እና ለእኔ ዛሬ ላይ የትላንትና ስንት ስል የምር ነው የምልህ ቃላት ያጥረኛል። በምን እንደምገልጸው ሁላ እንትን ያጥረኛል። ግን ከምንም በላይ እግዚአብሔር ኢየሱስ ክርስቶስን ማመስገን እፈልጋለሁ። ለምን አርበኛ ዘመነ ካሴን ስለሰጠንና አሁንም በጤና ስላቆየን በቃ የእሱ ነው እንትናችን ብዬ ነው የማስበው።
የተከበራችሁ አድማጭ ተመልካቾቼ፣ ያዳመጣችሁት የራስ አርበኛ ዘመነ ካሴ ካሉት እጅግ በጣም ታማኝና ጥንቁቅ ኮማንዶዎች መካከል አንደኛው የሆነውን ኮማንዶ ቢያድግልኝ ግንቦት 12 ቀን 2014 ዓ.ም የነበረውን ክስተት በተመለከተ የአይን ምስክርነቱን የሰጠበትን ቃለ ምልልስ ነው ያዳመጣችሁት። ወደ ሶስተኛውና የመጨረሻው እንግዲህ ያመራለሁ። አመሰግናለሁ። ሙሉ ስሞትን ማን ልበል?
ፋኖ ንብረት ካሴ ይባላለሁ።
የአርበኛ ዘመነ ካሴ
ታላቅ ወንድም ነኝ። ያው የታላቁ ታላቅ ነኝ፣ የገደፋውም ታላቅ ነኝ። ታላቅ ወንድማቸው ነኝ እኔ።
ሁለተኛ ታላቅ ማለት ነው።
አዎ፣ የሁለት ጊዜ ታላቃቸው ነኝ። አዎ።
እስኪ ግንቦት 12 ነው ዛሬ በአጋጣሚና የዛሬ 3 ዓመት 2014 ዓመተ ምህረት ግንቦት 12 እናንተ አካባቢ ታላቅ ጀብድ ተሰርቷል። ያንን ጀብድ ከሰሩ ሰዎች መካከል ደግሞ ስማቸው ጎልቶ ከሚጠቀሰው ውስጥ አንዱ የእርስዎ ስም ነውና እንደው ያን ሰዓት እርስዎ በምን ሁኔታ ላይ ነበሩ? እስኪ አስታውሱኝ አጠቃላይ ክስተቱን።
እሺ፣ አመሰግናለሁ። ያው ግንቦት 12 2014 በወቅቱ እኔ ከመኖሪያ ቤቴ ነው የነበርኩኝ እና ያው እንደሚታወቀው ወንድማችን ያው አገዛዙ ጋር ባለመግባባት ወደ ጫካ ነው የነበረ እና ያው ታናሽ ወንድሜም በአጋጣሚ ገደፋውም ሌሎችም ልጆች አብረው ስለነበሩ እና ግንቦት 12 ከጠዋቱ 12 ሰዓት ያው ከኛ ከመኖሪያ ቤታችን በስተፀሐይ መውጫ ያው ተኩስ ተከፈተ ከነሱ ላይ።
እነ ዘመነ ላይ ማለት ነው። አሁን ተኩስ ሲከፈት ያው በግምት ነው 12 ሰዓት ይሆናል ብዬ ነው የማስብ። ያው እንደ አነጋቱ እንትን እንዳለ ነው። እና ከብት ላይ ከብት እዛ ከሰፈር አካባቢ ነው የነበርኩኝ። አሁን ያው ትጥቅ አለኝ ራሴ፣ ስጋቱ ስለነበረ ሩጬ ወጣሁኝ። ሰዎች ካሉበት እኔ ካለሁበት የተወሰነ ኪሎ ሜትር 2 ኪሎ ሜትር ወይ እንደዚህ 3 ኪሎ ሜትር ራቅ ብለው ነው ተኩስን ያነሱት። ያው ቦታችን ጫካ ነው። እሺ። እና በዚያን ሰዓት ያው ሩጬ በቅድሚያ ደረስኩ። ስደርስ ያው ተኩስ ልውውጥ ይደረጋል። ዲሽቃ ተጠምደዋል። ብሬኖች፣ ስናይፐር ምናምን አለ በየቦታው። እዛ እኔ አላቅማማሁም መቼም ሩጬ ከላያቸው ተኩስ የከፈትኩኝ ከጀርባቸው ማለት ነው።
ምንድን ነበር የያዙት መሳሪያ?
እኔ ክላሽና ቋሚ ክላሽና ትጥቅ ያው ሙሉ ትጥቅ 120 ጥይት ይዣለሁኝ። ቦምብ ሁለት ቦምቦች ይዣለሁ። ያው ሙሉውን ጥይት ነው ተኩስ፣ አንድ ጥይት ስትቀር ነው የወጣሁት መጨረሻ ከተኩሱ በኋላ ካለቀ በኋላ ማለት ነው። እና ያው ተኩስ ከኋላቸው የሆነ ቀለበት ሰርተው ክብ ቅርጽ ሰርተው ተኩስ ያው ተኩስ ልውውጥ ሲደረጉ ደረስኩኝ። ተኩሱ ከባድ ነው። ያው ልጆች እሱ ልጆች አሉ። እንደዚያ ሲደረግ ደርሼ ከኋላ ያው ተኩስ ከፈትኩኝ። አጋጣሚ የሚገርመው ነገር ልብስ እንኳን አልለበስኩም። እኔ ማሊያ ብቻ እንደለበስኩ ነው የነበርኩኝ እና body ቲሸርት ለብሼ ነው ራቁቴን ነኝ። እዛ ከተኩስ ልውውጥ በቃ ስገባ ያው መሀል ላይ ተከፈተና እንደዚህና እንደዚህ ትንሽ እነሱም የኔው ተኩስ መውጫ ትንሽ ያው ማፈግፈጊያ ሰጣቸው ብዬ አስባለሁ። ከዚያ ያው ተኩሱ እንግዲህ እስከ 4 ሰዓት እስከ 5 ሰዓት sharp ተኩሱ ያው ከበባው ቀጠለ። ኃይሉን በርከት ያለ ነው የነበረ። ዲሽቃ ይተኩሳሉ፣ ያው በከባድ ይተኩሳሉ። ያው እጅ በእጅም ተኩሱ ያው ባለ ክላሹና ባለ ብሬን እጅ በእጅ ነው። ከርቀት ዲሽቃ ይተኩሳሉ፣ ሶስት ዲሽቃ ጠምደዋል። ከዚያ ያው አጋጣሚ ያው የከተማው ወጣት ከመራዊ 7-8 ኪሎ ሜትር ትርቃለች ከኛ መራዊ። ከዛ ወጣቱ መጣ፣ ያው ጦምባ ነፍቶ እየጮኸ ተከበበ ዘመነ ተብሎ በዛን ሰዓት ያው መውጫ አግኝተን ያው ልጁ ሰውየውንም ዘመነን ያው ወደ ጫካ ገባን። እስከ 5 ሰዓት ሳናቋርጥ ተኩስ ነው የነበረ እና ጉዳዩ ይሄ ነው።
እንደው እርስዎ ብቻዎትን ነበሩ እንደነገሩኝ። አሁን ቀደም ብለውም ገደፋውና ኮማንዶ ቢያድግልኝ አጫውተውኛል። ለብቻ ከጀርባ መሆን እንደው ትንሽ ፍርሃት ስሜት አይፈጥርም ብቻዎትን ሆነው?
ምንም ያሉት የሌሉት ወንድሞቼ ከዛው ሶስት ነን። የሚገርመው ነገር ሶስቱ ነን የተወለድን፣ ታናሾቼ ቢሆንም እኔ ሌሎች ሴቶች ቢኖሩም ወንዶች እና እነሱ ከሞቱ እኔ ምን ህይወት አለኝ የሚል ነው። በቃ ዝም ብዬ በደመ ነፍስ ነው፣ ነፍሴንም አላውቀውም። ያው አንዳንድ ፉከራዎች ምናምን እንዲያው የሚገርምህ ነገር ያው ሊነግሩ ይችላሉ። የተወሰነ ጥይትም እንዴ አቁስለው ኑሮ በኋላ ነው ያየሁት የቆሰለ፣ ያው አልበሰለም ነበረ እንትን ኑሯል። የተመታኋትን በኋላ ነው ያየኋት እና እጄ ገባሁ ዝም ብዬ በቃ ከባድ ተኩስ ልውውጥ አደረግኩኝ። ያው በጣም እንግዲህ የዛው የሚካኤል በዕለተ ቀኑ የሚካኤል ኃይል ሆነው እንጂ በርካታው መሳሪያ በኋላ ከኔ ላይ ነው ያሰሩ። ስወጣ ጀምረው ለማስቀረት ቤቴ እንኳን መኖሪያ ቤቴ ያው ከጥቅም ውጭ ሆነ የቀረ። ያው በጣም ብትንትኑን አወጡት። ቦምብም ወጣሉ። ያው ቦምብ ወረወርኩባቸው እኔም። ለዚህ ያው የተኩስ ልምድም ያው ስናድግም ጭንቅ የለብንም። እንደዚያ ሆነ። ከዛ ያው እየመራቸው የመጣ ኢንስፔክተር ፖሊስ ተመታ፣ ተመቶ ከፊት ወደቀ። ከዚያ ያው ሌሎች መከላከያዎችም የመጡት ኃይሎች በርካታ ነው። እንዲያውም የሚገርመው ነገር እኔ ከኋላ ነኝ። እኔ ወደ እነሱ ስሄድ እነሱ ብዙ አስከሬን አግኝቻለሁ። መጥተው የጣሏቸውን እነሱ ማለት ነው።
እነ ዘመነ
የሄዱትን እኔ ከኋላ ነው የምከተል እኔ። አዎ አስከሬኖች ወድቀዋል። ያው እነሱም ተደናግጠው ከኋላ እኔ በጣም በጣም ተኩሳለሁ ብያለሁ። 120 ጥይት ብያለሁ። ያው ጠብቄ በቃ ለኤላማ ነው target ነው እየተኮስኩ የወጣሁ። እኔን ከበባ አደረጉ። ያው ቦታውም ጥሩ ነው። ቦታ ያው ስለማውቀው ቦታውን ቦታችን ደንጋማ ነው። ቦታ እያልኩ አልተገኘኋቸውም። በጥረት ነው ከእነሱ ልደርስ የቻል በርካታ ኪሎ ሜትር ያው እንደቀረው ሲያውቁ እነሱም በጣም ይታኮሳሉ ብለው ብለው በእግር ነው ከእነሱ ልደርስ የቻሉ። ቆይቼ ከ2 ሰዓት ቆይታ በኋላ ነው ከእነሱ የተገናኘ።
በሂደቱ ላይ የመራዊ ወጣት በተለይ ወጣቱ ሚና እንዴት ይገለጻል? ቀደም ብለው አንስተውልኛል። እንደው ምን ያክል አግዟቸዋል?
በጣም ማለት ወጣቱ ባይመጣ ኑሮ እኛ የመውጣት ኃይላችን በእርግጥ ታዴትም መጠው የተወሰኑ ልጆች ከጀርባችን ደርሰዋል። ታዴት ተነስተው መኪና በብራቃት አድርገው መጥተው፣ ነገር ግን የመራዊ ወጣት ባይወጣ ባይደርሱ ኑሮ አጠቃላይ ህዝቡ ሴቱ ሳይቀር ነው የመጣ። ቆመጥና ፌሮ፣ አንካሴ የተለያየ በቃ በባዶ እጁ አካፋውን የእንትን አካፋ የአርሶ አደር መሳሪያ አካፋ ሳይቀር ይዘው ነው የመጡ፣ የእርሻ መሳሪያ። እና እነሱ ባይመጡ ኑሮ እኛ የመውጣት እድላችን በጣም ይቀንስ ነበር እያሰባለሁ። ምክንያቱም ወጣቱ መጥቶ በላያቸው ላይ ሲገባ ጥሩምባ ነፍቶ እየጮኸ ከኛ እኛን ሲዋጉ የነበሩት ወደኋላ መሳሪያ ወደ እነሱ ማዞር ጀመሩ። ከዚያ እኛ ትንሽ መጀመሪያም ያው እኔ ተኩስ ከፍት ትንሽ አደናገጥኳቸው። ያው ክፍተት ፈጠሩ። ሲቀጥል ደግሞ ወጣቱ ሲመጣ ደግሞ አንድያቸውን ተደናገጡ ደግሞ እና በጣም አግዞናል ብዬ ነው የማስብ። የመራዊ ወጣት ላመሰግነውም ይገባል። በዚያው አጋጣሚ እንዳልነው እነ ኮማንዶ ሰለሞን፣ እነ በሪሁን አበራ፣ እነ ናቲ የሚሏቸው ልጆች፣ እነ ዘሪሁን የሚሏቸው ነበሩ። ጥሩ ጥሩ ጠንካራ ጠንካራ ኮማንዶዎች አሉ። አውሬዎች ናቸው። በጣም ሲያደራርቡት ነው ያረፈዱ እና ጉዳዩ ይሄ ነው።